ከግዢ፣ ከሽያጭ ከመሳሰሉት ስርዓት ጋር just የግል ንብረት በሚመስል መልክ፣ አንዳንድ ጊዜ እንደውም የግል ንብረትም በዚህ ደረጃ treat ሊደረግ የማይገባ ዝም ብሎ ሲዘረፍበት የነበረ ተቋም እንደነበረ ገልጸውልኝ ነበር። አዲሱ የኢትዮ ኢንጂነሪንግ ግሩፕን ስም እያስነሳ ያለና ለለውጥ ያልተዘጋጀ መስሎ የሚቀርብበት በማሳያነት ስለሆነ እሱም ላይ ማጥራት ይጠበቅቦታል እና አራት ጊዜ የወጣ ጨረታ ነው። አራት ጊዜ ለምን ወጣ? እስከ አምስተኛ ጊዜ፣ ወደ አራት ጊዜ ነው የወጣው ለሁለት ማሽኖች። ከዚያ በኋላ አራተኛው ላይ ሲደርስ ደግሞ ሁለቱ ማሽን ቀረና ለአንድ ማሽን ሆነ። ከዛ በተለይ ከዚህ የውጭ ኩባንያ ሆኖ DRAZ ግሩፕ ከሚባል ተቋም ጋር በተያያዘ የቀረቡት የጥቆማ ሰነዶች አሁንም ብልሹ አሰራር ስለመኖሩ የሚያረጋግጡ ናቸው። መጀመሪያ ምንድን ነው እዚህ ላይ ያሉት መረዳት?
ምንድነው እዚህ ጋር እንግዲህ ግልጽ የምናደርገው ተቋሙ እንዴት ነበር ግዢን ስርዓት ያካሄድ የነበረው የሚለውን መረዳት የግድ ይላል። ከነበርንበት ስለሆነ እየተነሳን ያለ ነው። በአመዛኙ ምናልባት 90% ወይም 95% ማለት እችላለሁ ግልጽ ጨረታ በተቋሙ ውስጥ ተደርጎ አያውቅም። ጨረታ የለም። ጨረታ ለመኖር ብቻ ሳይሆን በየኢንዱስትሪዎቻችን autonomous ህጋዊ አካል አይደሉም። Strategic business units ናቸው ለኛ። በእነሱ ደረጃ ደግሞ መአት ጨረታዎች ይወጣሉ፣ መአት outsource ይደረጋሉ። ይሄ ከምን ይመነጫል? የኢንዱስትሪ ኢንዱስትሪ ትስስር በጣም weak ነው። እዚህ ኢንዱስትሪ ውስጥ ግብአት መሆን ምርት እያለ ያኛው ኢንዱስትሪ ጨረታ ላይ ያወጣው ይችላል። ይሄኛው ኢንዱስትሪ resource እያለው ያኛው ኢንዱስትሪ ደግሞ የሆነ ነገር ሊያደርግ ይችላል። ስለዚህ የውስጥ ለውስጥ መናበብ አልነበረም። ኮርፖሬሽኑ honestly ኮርፖሬሽኑ እንደ ኮርፖሬሽን አልተመራም። ይሄ ያለመመራቱን እንግዲህ
አሁን የእናንተ እንደውም የዚህ የማዕከል የሚለው ማዕከል እርስዎ የሚመሩት፣ እርስዎ የተቀመጡበት ቢሮ ትልቁ ስራው ይሄ እንደሆነ፣ እነሱን ማናበብ መሆኑን ተልእኮ ላይ ተመልክቻለሁና በእርስዎ ዘመን ነው ይሄ ነገር የሆነው ነው። ለምን ምንድን ነው?
ግልጽ ላድርግ። ስለዚህ ይሄን ነው የሆነው። ስለዚህ ይሄንን እንደገና መስራት ነበረብን። ይሄን መስራት ስል እኔ ከመምጣቴ በፊት የግዢ መመሪያው ጸድቋል። So ያ የግዢ መመሪያም ደግሞ አሁን ያለውን የሀገሪቱን የግዢ መመሪያ መሰረት አድርጎ የኢንዱስትሪውን ባህሪ ሊያካትት በሚችል ደረጃ ተደርጎ ጥሩ ሆኖ የጸደቀ የግዢ መመሪያ እጃችን ላይ አለ። የግዢ መመሪያው ግን ወደ መሬት አልወረደም ነበር። ወደ መሬት ለመውረድ proper የሆነ አንደኛ understanding ኡ ያስፈልጋል። ለምሳሌ እቅድ ዝግጅት፣ ተቋሙ በአመት ውስጥ የሚገዛቸው እቅዶች በግልጽ አንድ ሶስት መቼ፣ ምን፣ የት፣ እንዴት የሚለውን ነገር ያሳየ እቅድ ዝግጅት ኖሮት አያውቅም። እቅድ ዝግጅት እንደሚያስፈልግ understanding ኡ ተፈጥሮ ለዛ ኮሚቴ ተዋቅሮ ለዛ አድርገን ለማድረግ one month ፈጅቶብናል። የለም culture ኡ፣ አሰራሩም የለም፣ ባህሉም የለም፣ አመለካከቱም ግልጽ አለ። ማሰልጠን ነበረብን ከግዢ ኤጀንሲ ሰዎች አምጥተን ማለት ነው። ለዚህ ያ ተደርጎ ቢያንስ 2013 በግዢ እቅድ ጀምረናል። ግልጽ ግዢ እቅድ አድርገን ማለት ነው። ይሄ ግዢ የ2012 ግዢ ነው። አራቱ ግዢዎች የምትላቸው ቀድሞ የነበሩ ግዢዎች ናቸው። ሶስቱ በተለይ fail ያደረጉት ቀድሞ የቀረቡ ግዢዎች ናቸው። የግዢ ላይ ምን አይነት misconception ወይም በትክክል ያልተሰራ ስራ አለ እዛ? አንደኛ ማን ነው specification የሚያዘጋጀው? እንዴት ነው specification የሚጸድቀው? የግዢ ስታንዳርዱን የጠበቀ የግዢ የጨረታ ሰነድስ አለ ወይ ካልክ የለም። እንደ ተቋም የግዢ ውሎቻችን ለብዛኛው ለህግ ክርክርና የሀገሪቱን ሀብት ለማባከን የዳረጉን ነገሮች የግዢ ውሎቻችን ስታንዳርድ አይደሉም። ስታንዳርድ የጠበቀ የግዢ ውል የለንም። ስታንዳርድ የጠበቀ የግዢ ሰነድ የለንም። ያንን ጨረታ የማውጣት ባህሉ የለም። ከወጣ በኋላ ማን ነው evaluate የሚያደርገው? የ technical ኮሚቴ ስራው ምንድን ነው? የግዢ አጽዳቂ ኮሚቴ ስራው ምንድን ነው? ከዛ የአመራሩ ስራ ምንድን ነው? የግዢ ክፍሉ ስራ ምንድን ነው? ቅብብሎሹ እንዴት ናቸው? ይሄን ሁሉ በአሰራር ማስራት፣ በ decision matrix ማስተካከል፣ በስልጠና ማስተካከል።
ወደዚህኛውን መልሰውና ኢንጂነር አንድ ዝም ብሎ ነው ግራ
ልምጣልህና ይሄንን ግልጽ ላድርግልህ። ቆይ፣ ይሄ ግዢ ለምን ሁለት ማሽን ለምን ወደ አንድ ወረደ ነው። ይሄ boring machine
ወደ አንድ መውረዱን አብረው ይመልሱታል። ግን ዝም ብሎ መመሪያም ሳይኖር ምናምንም ሳይኖር ዓለም አቀፍ ምንድነው common understanding የሚባል ነገር አለ አይደል? ጨረታ ላይ በቃ አንድ ሰው አቅምም ይኑረው አይኑረው በቴክኒክም በምናምን በፋይናንስ ሁለት አይነት ነው። በቴክኒክ በምናምን እንደዚህ በቃ እሱ ሳይኖር የመጀመሪያ አጀንዳ አለ አይደል? ይሄ ንግድ ፍቃድ መገበሩ ምናምን ተጨማሪ እሴት ታክስ ከፋይ መሆኑ ከመታወቂያ ጋር እንደዚህ አይነት የሆነ የ legality ጉዳዮች አሉ። በቃ እሱ ሲኖረው ነው አንድ ሰው በቃ ጨረታ መሳተፍ የሚችለው።
አደለ? በቃ እሱ ጋ ነው አሁን የኔ ችግር። ሰነዱን ስመለከት የዚህ DRZ Group የሚባለው ኢትዮጵያ Limited የሚባለው ኢትዮጵያ ቅርንጫፍ የሚባለው ተቋም እዚያ እናንተ ጋር ተጫርቶ የነበረ አንድ ተቋም አለና ይህን የመሰለ ሀገርን ሊያጠፋ የሚችል ብልሹ አሰራር እንዴት ታለፈ በእናንተ በኩል የሚል ጥያቄ ያስነሳብኝ ጉዳይ፣ ይሄ ድርጅቱ የህግ ሰነዶቹ፣ የንግድ ፍቃዱ፣ ግብር ከፋይ ምስክር ወረቀቱ፣ የተጨማሪ እሴት ታክስ የምስክር ወረቀቱና ዋናው የንግድ ምዝገባው በዚህ በ DRZ የኢትዮጵያ Limited ነው የሚለው። ነገር ግን የጨረታው ሰነድ ላይ ያለው ማህተም ደግሞ በኢትዮጵያ ውስጥ ያልተመዘገበ ነው፣ በሌላም ሀገር ስለመመዝገቡ ጭምር የማይታወቅ ምንድን ነው የሚለው ቤጂንግ DRZ United Engineering የተባለን ማህተሙ ሲጀመር እንዴት ተስተናገደ? ይሄ ሀገር ላይ መጣ ዱብዳ አይደለም ወይ ነው ሲጀመር። በቃ እዛ ጨረታ ውስጥ ሲገባ ይሄ አካል ተይዞ መቅረብ የለም ነው ወይስ ይሄ ሰነድ forged ነው ወይ ራሱ ካልሆነ በስተቀር ማህተሙ ያ ሆኖ ከላይ ያለው DRZ ኢትዮጵያ Limited ይላል፣ ግን ሌላ የቻይና ኩባንያ ነው ማህተሙ።
አዎ፣ ወደዚህ ጨረታ ስመጣልክ ሲጀምር ስንት boring machine ያስፈልገን ነበር የሚለውን የግድ ማንሳት ስላለብኝ ነው ማነሳልክ።
ቆይ ኢንጂነር፣ እንደው እቺ ብቻ መልሱ።
ልመለስ ነው ወደ
ማህተሙ የዚህ ሆኖ ይሄኛው አስገቢ ከሆነ ምን ሲደረግ ይሄ እኮ ከሜቴክም በላይ ሀገር ማስፈጀት ነው።
አዎ፣ ወደዚህ ተቋም ከሄድን በኋላ፣ ወደዚህ ኢንዱስትሪ ከሄደ በኋላ ኮሚቴ አቋቁሜ እንዲጣራ አድርጌያለሁ። ምንድን ነው የሚለውን የኢንቨስትመንት ኮሚሽንም ደብዳቤ ጠይቀናል። ይህ ተቋም ምንድን ነው የተመዘገበው፣ በምንድን ነው፣ አሁን የሚሰራው ምንድን ነው ብለን አጣርተናል። ስለዚህ ህጋዊነት የጎደላቸውን ነገሮች በሙሉ ለአቃቂ የፖሊስ ምርመራ ሰጥተናል። ይሄ እዚህ ደረጃ ነው ያለው። ምንም አይነት ወንጀል ለመታገዝ እኛ appetite ኡ የለንም በመሰረቱ። እናርግ ብንል ደግሞ የሚያልፈን ነገር የለም። ይሄ ብቻ አይደለም።
ሌላ እዚሁ ላይ ልመስክርሎት፣ ይሄ አይደለም የምንደግፋችሁ ከሆነ ህዝብም ሚዲያም ሊደግፋችሁ ከተገባ መታወቅ ስላለበት ነው። አሁን አንዱ በጣም ያሳዘነኝ እኔም እንደ ዜጋ ሰነዱ ላይ ያየሁት ይሄ ጉዳዩ ከዚህ ከንግድ ህግም ጋር በተያያዘ ንግድ ሚኒስቴርም ደርሷል። በዚህ በቃለ ጉባኤ ላይ ስለመሳተፉ እንደውም አንድ ማነች ሊሊ የተባለች CPO ላይ የፈረመችው እያለ ግን ጨረታውን እንዳልተሳተፉ ደግሞ ያስገቡት እንትን አለ። ቃለ ጉባኤው ላይ ጨረታውን ስለመሳተፋቸው ይገልጻልና እንዴ እዚሁ እኛን የሚያምታቱን የዜግነት ድርሻቸውን የማይወጡ የግንዛቤ ችግር አለባቸው ብለን ስንት ገና ቀደምም ሲል እርስዎ ጠይቀውኛል። የፖሊሲ ችግር ስንት የምናስታምመው ስራ አለብን። ከመሬት ተነስቶ እዚህ ሀገር ውስጥ ተገብቶ እንዳሻው የሚፈነጭበትስ ሀገር መሆን አለበት። ምን ትሰራላችሁ ነው የኔ ጥያቄ። እንደዚህ ሰነዱን ያየሁትን ሰነዱ ላይ ነው ምነግሮት።
Exactly፣ እኛም ይሄንን ነው አሁንም እያደረግን ያለ ነው። ስታንዳርዱን ያልጠበቀ ወይም ትክክለኛ የምዝገባ ሂደቱን ያላለፈ፣ ለትክክለኛ ለተመዘገቡበት purpose ሳይሆን እቃ ማስመጣት ማቅረብ ለሜቴክ የተለመደ ነበር። አሁን እንደ በፊቱ እንደዛው ነው ብለው ነው የሚገምቱት። ያው ሌሎቹ
እነሱ ብቻ ሳይሆኑ መጀመሪያ የጠየቅኩት አንድ ጥያቄ አለ። ከሌባ ጋር ሲሰራ የኖረ የሰው ኃይልስ እንደሱስ አስባችኋል ወይ? ምክንያቱም እሱ ነው የሚያሰጋው። ሌላው አንዱ እኮ እዛው ላይ CPO በብር ነው ያስያዙት። እንደው ህጋዊ እንኳን ይሁኑ ብለን ማህተም አያሳስቱ እንኳን ብለን ብናስብ CPO በዶላር አላስያዙም፣ በኢትዮጵያ ብር ነው ያስያዙት። ምን ሲደረግ ይሄ እኮ ማንንም ሊያሳስብ የሚገባ ማን ነው ይህን ሲፈጽም የነበረው እዚያ ውስጥ? በቃ ኮሚቴውን ትተው እንደ አስፈጻሚ በዚህ አይነት የአቃቂ ቤዝ ሜታል ይሄን ካረገ ነገ ሌላኛው ኢንዱስትሪ እርሶ እዚህ ነው ቁጭ ዘጠኙን ይሄን የሚያካክል እንትንስ መምራት ላይ ሌላ ነገር አያመጣም ወይ ነው እኔ ያሳሰበኝ። እንዲህ አይነት ህጋዊ የሆኑ
ይኸውልህ፣ event ኦች አንድ ነገር ናቸው፣ ምልክት ናቸው። ምክንያታቸውን ስርዓት ያልገነባበትን ተቋም እዚህ ጋር ምልክት አየው ብለህ ምልክቱን ብቻ መከተል ትክክል አይደለም። መሰረቱን ነው ማስያዝ ያለብህ። በመሰረቱ ነው ነገሮች መቀየር ያለባቸው። መሰረቱን ለመቀየር የሚያስችል አሰራር ሰርቷል ወይ ነው አንዱ ጥያቄ እሱ ነው።
ይህን የመሰለ አሰራር ሀገርን አሳልፎ የሚሰጥ በማለት በሌላ ማህተም ሌላ እንትን ይህንን ያስተናገደስ
ይሄ ጨረታ እኮ happen ያደረገው
የግዢ ኃላፊ አሁን ስራ ይሰራል? እውነት
አንድ ኃላፊ ብቻ እኮ አይደለም። ይሄን ያስተናገዱት በኮሚቴ ነው የሚሰሩት። Technical ኮሚቴዎች ናቸው። Technical ኮሚቴዎቻችን በአጠቃላይ በኢንዱስትሪዎች ውስጥ ያሉት ማለት ነው ግልጽ ጨረታ ገዝተው አያውቁም። አሁን እኮ አንተ የምትጠይቀኝ ግልጽ ጨረታ ተገዝቶ ከዚህ በፊት የነበረ ሆኖ ቢሆን አዎ በድርድርና በቀጥታ በሆኑ ደላሎች የሚገዙ ናቸው። የሉ አያውቁትም እኮ process ኡን።
ስለዚህ ከልምድ ማነስ ይመስላል። ይሄ ከልምድ ማነስ ነው ብለን
Seriously የልምድ ማነስ ነው። የልምድ ማነስ ብቻም አይደለም። እንደ ሀገር ልንሰራቸው የሚገቡ ግዴታዎች አሉ። የንግድ license የሚሰጥባቸው፣ ኢንቨስትመንት license የሚሰጥባቸው አካሄዶች፣ እኛም ደግሞ ጨረታ ስናወጣ የምንጠይቃቸው requirement ኦች ናቸው ሊስተካከሉ የሚገቡት። አሁን ይሄ ኢንዱስትሪ እንዴት license አገኘ? እንዴት ንግድ ፈቃድ አገኘ? ወደ ኢንቨስትመንት እንዴት መጣ? የሀገር ውስጥ investor እንዴት ሊሆን ቻለ? ኢንቨስትመንት ይሄን ሁሉ ማጥራት ተገደናል። በዚህ ልክ እየጠየቅን ነው አሁን የጀመርነው። CPO የሚያመጧቸው CPO ዎች ራሳቸው genuine አይደሉም።
እንትናችን
Let alone የውጭዎቹ አይደሉም።
የኛም
የሀገር ውስጥ እስካሁን ከመጣው ወደ አራት forged CPO ዎች ይዘናል።
የሚገርሙት እዚህ ላይ አይቻለሁ። ለምሳሌ ይሄ ተቋም፣ ይሄ DRZ የተባለው የኢትዮጵያው በኮንስትራክሽን ነው የንግድ ፍቃዱ ራሱ ምዝገባው በኮንስትራክሽን፣ በቤቶች ግንባታ፣ በኮንስትራክሽን የመንገድ ልማትም ላይ እንኳን መሳተፍ አይችልም።
Exactly, በኮንስትራክሽን ያገኘው። Exactly.
እንኳን ማሽነሪ ላይ ነው።
አዎ፣ ይሄንን ወሰንን።
በቃ ስለዚህ ይሄ በቃ እዛ ሊደርስ የማይችልን ተቋም
ይሄንን ነው miss ያደረጉት የኛ ባለሙያዎች። ባለሙያዎቹ ብቃትና ጥራት ማስተካከል የኛ ጉዳይ።
አሁን እነዚህን ይዘው እርስዎ ይቀጥላሉ አብረው?
ለዛ ነው አሁን ምንድነው የምናደርገው መሰለህ?
እርስዎን ይዘውት ገደል አይገቡም? እውነት እንዲለወጥ የምንፈልገው ተቋም እርስዎ የለውጥ አመራር ሆነው መጥተዋልና አይደለም ስለሚያሰጋን ነው።
እንዳይገቡ የሚያስችል አዎ፣ serious ነው። ትክክል ነው፣ ይገባኛል።
እንደነዚህ አይነት ሰዎች ይዘው ይቀጥላሉ?
አዎ።
አሁን እውነት እነዚህ ሰዎች የልምድ ማነስ ነው ይህን የሚያክል እንትን የሚመሩ የግዢ እንትኖች?
ያው ምልክ ጥፋተኛውን በጥፋቱ ልክ እንጠይቃለን። መላ ሰራተኞቻችንን ግን በጨለማ ማየት ያው ሁሉንም ነገር በጨለማ ማየት ነው የሚሆንብን።
እኛም አላልንም፣ እኛም አላልንም፣ እኛም አላልንም።
እሱ ስለማናደርግ
ግን እርሶን አብሮ በጨለማ ያሳዩታል መሪ ስለሆኑ።
አዎ፣
እኔ ሌሎቹን አላልኩም።
ይሄን የሚያደርገን ግን የቱ ጋር ቢሆን ነበር መሰለህ?
ይሄን ቦታ ላይ እርሶ ካላከሙ እርሶንም በጨለማ እኔ አንድ ነገር ጠብቃለሁ።
አዎ፣ exactly።
የሆነ ነገር አድርገው በተለይ የውጭ ዜጎች መጥተው በዚህ ደረጃ ሊፈነጩብን የሚገባ እድል ሲፈጠር ዝም ካሉ እኔ እርሶም ጭምር በዚያ ደረጃ እንዲታዩ እድል እያመቻቹ ስለሆነ እኔ የሆነ ነገር አድርገው መቼም በዜና ዝግጅታችን መጠበቅ ነው ይመስለኝ።
ስለዚህ አክመነዋል ወይ ነው ጥያቄ። አዎ፣ እኮ ስለዚህ ዝም ብለናል ወይ ነው የመጀመሪያ እርምጃችን።
እስቲ እኮ እያደረጋችሁ ያላችሁትን ንገሩኛ።
የሁለቱም ሁለት ተወዳዳሪ basically competitive አልነበረም። Bid ኡ ራሱ competitive አልነበረም። ያደረግነው ነገር በመጀመሪያ ስንት ማሽን ያስፈልገናል ብለን አየን። Boring አቅም ይሄ በጣሊያን ጊዜ የተገዛ ትልቅ ያረጀ ማሽን ነው። እንዲሁም ትልቅ brand ያለው ስለነበር በደርግ ጊዜ የተተከለው ዛሬ ድረስ ሊያግዘን ችሏል። ግን ይሄ ነገር ተጠግኖስ ምን ያህል ያግዘናል? አንድ መልስ ነው። ሁለተኛ ኢንዱስትሪዎቻችንን ፈተሽን። በህብረት industrial engineering ተመሳሳይ purpose መስራት የሚችል፣ ተመሳሳይ ስራ ሊሰራ የሚችል ግን idle የሆነ ሌላ አቅም አገኘን። ስለዚህ እነዚህ ሁለት አቅሞች የኢንዱስትሪው የአጠቃላይ የ group ኡ አቅም ናቸው። ይሄ አቅም ባለበት ሁለት ማሽን ማድረግ አያስፈልገንም። ሁለት ማሽኑን ማስፋፋት ያስፈለገን ምክንያት የሀገሪቱ የስኳር ፕሮጀክቶች ይሰፋሉ። በስኳር ፕሮጀክቶች ላይ ደግሞ ይሄንን specially የ roller ምርት ኤክስፖርት የማድረግ ሀሳብ አለን። ስለዚህ reliable የሆነ ምርት፣ ጥራት ያለው ምርት ማምረት እንፈልጋለን። ለዚህ ማሽን ያስፈልገናል። ይሄ ማሽን ግን አንድ ቢሆን የህብረት አንድ አለን፣ እዚህ አንድ አለን፣ በቂ አገልግሎት መስጠት እንችላለን። ካለን የገንዘብ አቅም፣ ካለን working capital ይሄን መቀነስ አለብን ብለን ማሽኑን ቀነስን። ሌላው ያደረግነው ነገር ማሽኑ properly specify ተደርጓል ወይ ነው በሚፈለገው ጥራት። የ specification ችግሮች ነበሩበት። ያገኘነው አንዱ እሱ ነው። የምንፈልገውን ጥራት standard meet ሊያደርግ የሚችል specify የማድረግ አቅም ግን የዲዛይንና የማሽን የመለየት የማሽን እንትን የማድረግ አቅም ባለሙያዎቻችን ላይ shortage ነበር፣ እጥረት አለ። ያንን እጥረት የግድ በጋራ ሆነን የውስጥ አቅም አጣምረን ከሌሎችም ኢንዱስትሪዎች ባለሙያዎች ጨምረን እስቲ specification ኦቻችን እናጥራ ብለን በድጋሚ ለማጥራት ተገደናል። ይህንን ካደረግን በኋላ bid ኡ competitive ነበረ ወይ ካልከኝ አራተኛው bid ላይ ነው እኔ የነበርኩት። ሶስቱ ቀደም ብለው የነበሩ እና የተሰረዙ ነው፣ በተለያየ ምክንያት የተሰረዙ ናቸው። Respondent ባለመኖሩ፣ አንድ ብቻ በመግባቱ፣ በምናምን የተሰረዙ ጨረታዎች ናቸው።
እሱማ ሁለትም ገብተው ተሰርዟል። እሱም የተሰረዘበትን የምንምጣ ከተባለ ሁለት ገብተው ሕጉ በሚፈቅደው መሰረት ሊከፈት ሲገባው እንትን ቆይቷል።
ሁለተኛው አዎ no፣ procedure meet ስላላደረገ ነው እሱም የተሰረዘው።
እሱም
ሁለተኛው procedure መጠበቅ ጀመረ። ጥንቃቄ መታየት ተጀመረ። እያንዳንዱ procedure ኦችን እየተከተልን የት ነው ያለነው ብለን ማየት ጀመርን። ስለዚህ ነው አንዱ ይሄ ትምህርት የወሰድንበት ኢንዱስትሪ ስለሆነ ነው። ሰራተኞቻችንን በየመላ ኢንዱስትሪ by the way እንደዚህ አይነት case ኦች ለ management ይቀርባሉ። ምንድን ነው የሆነው? ምንድን ነው የተፈጠረው? ከዚህ ምንድን ነው የምንማረው ብለን ከዚህ ተጨማሪ ሌላም የግዢ case አለን።
የኮሚቴ ለውጥ ራሱ የተደረገበት መንገድ ጤናማ ነበር ወይ? የቀረበው ምክንያት ነው እኔ ያስደነገጠኝና የተለየ ብቃት ያላቸው ምናምን ይላል አራተኛው ላይ እና ሶስት ዙር ሲካሄድ ብቃት የሌላቸው ኮሚቴ ነበር ወይ ስታዋቅሩ የነበረ?
ለምን መሰለክ፣ technical ኮሚቴ፣ የግዢ አጽዳቂ ኮሚቴ ማንን ያዝ፣ የ technical ኮሚቴ ማንን ያዝ ብለን ከግዢ ኤጀንሲ፣ ከሀገር አቀፍ practice ኦች፣ ከተለያዩ ተቋማት፣ እኛም ካለን Practice ጨምረን ነው እንደገና ያደራጀነው። ይህን ስናደራጅ ፍጹም independent የሆኑና ሙያውን መሰረት ያደረጉ ከየት ከየት ክፍል ቢሆኑ፣ ከ IT ክፍል IT related የሆነ፣ ከምርምርና ልማት ክፍል፣ ከ quality ክፍል፣ ከእንዲህ ክፍል እያለን ክፍሎቹ relevant የሆኑ ክፍሎችን አደራጅተን አናበን ኮሚቴውን በድጋሚ ማደራጀት ነበረብን። ይሄ ሰውን focus ያላደረገ እንዲሆን ስለፈለግን throughout the industry እከሌ ከሌ ከሌ ከሌን አይነት ግለሰብን አይደለም የጠቆምነው፣ department ና unit ኦችን የጠቆምነው። ከዛ ውስጥ experience ያላቸው ሰዎች ናቸው እንዲደራጁ የተደረገው። ስለዚህ ይሄንን በመላ ሁሉንም በመሰረቱ ስንለውጥ አብረን የለወጥነው ነገር ነው። በቅርብ ነው ኮሚቴ መደራጀት የጀመረው፣ ከለውጥ ወዲህ ነው። በሱም ውስጥ የተለያዩ ሰዎች ከሰራተኛ ማህበር ከእንደዚህ፣ የሰራተኛ ማህበር ስራው ጨረታ ኮሚቴ አባል መሆን አይደለም። ስለዚህ በባለሙያ መሰራት ስለነበረበት ክፍሎችን ነው assign ያደረግነው በግልጽ። ስለዚህ እንደገና ኮሚቴው ተደራጀ ማለት ነው። ኮሚቴ የተደራጀበት ትናንትናም transparent ነው፣ ዛሬም እና ደግሞ በመሰረቱ ትክክል ነው። ያንን ያደረግነው። ከዛ በኋላ ይሄንን ጨረታ ስናየው በድጋሚ ከህግ ክፍልም ጨምረን እያጣራን ስለነበረ ነው። ካጣራን በኋላ ያገኘናቸው ክፍተቶች ተጨማሪ፣ በተለይ ይሄ የቻይና ኩባንያ ይመስለኛል አንደኛው ኩባንያ፣ የእሱን ዝርዝር ነገሮች ክፍተት ያለባቸው መሆኑን አይተናል።
ክፍተት ነው ችግር?
ችግር፣ መሰረታዊ ችግሮች ናቸው።
ማህተም አሳስቶ የመጣ ሰው ክፍተት በሚል ማለት እንትኑን በልኩ እንጥራው።
ስለዚህ ይሄንን
ክቡር ጠቅላይ ሚኒስትር ዶክተር አብይ የመጡ ጊዜ ያሉት ነገር አለ። እንዲህ አናባብለው ኪራይ ሰብሳቢነት ምናምን ሳይሆን ይሄ በቃ ከባድ ሌብነት ነው።
አዎ፣ ይሄንን ግን በመሰረቱ የምትቀይረው
በሰው የጨረታ እንትን አንደኛ አሸንፎ ቢሆን እኮ ተጠያቂ ላይኖር፣ ከዚህ ፊት እኮ የከሰርናቸው ነገሮች አሉ አይደል? መጨረሻ ላይ በተለይ ከዚህ ከሰፋፊ መሬት የእርሻ ኢንዱስትሪ ጋር ትዝ ይሎት እንደሆነ አዳሜ የሆነ ነገር አድርጎ እኮ ትቶ ሲጠፋ ባዶ ሜዳ ላይ የቀረንበት እሱን ነገር እኮ የሚመስል ነው ይሄ።
No፣ በፍጹም ወደዛ መሄድ ስለማይችል ይሄንን ክፍተት እኛ ካየን በኋላ ጨረታውን ሰረዝን እኮ።
ባለማህተሙ እዛ ነው፣ እናንተ አታውቁትም።
ጨረታውን ከሰረዝን በኋላ ግን በህግ መጠየቅ አለበት። ወንጀል ምርመራ ያስፈልገዋል።
ያስወርሳል። እዚህ ላይ ያለው እንትኑ እንዳለ ንብረቱ እስከ ምናምን ብር ይላል እዚህ።
ይሄንን ምንድን ነው ያደረግነው? እስከነ ሙሉ ሰነዶቻችንና ከነ ሙሉ እንትን ጨረታውን መሰረዝ አንድ ነገር ነው። ቀጣይ ሂደታችን መምራት ሌላ ነገር ነው። ከዛ በኋላ ደግሞ ይሄንን ወንጀል መተውን አንችልም። በህብረተሰብ ላይ የተጋረጠ አደጋ ስለሆነ ስለዚህ ይሄንን
ዞሮ ዞሮ የማሳሳት ምልክትም ስለታየ ይሄ ኩባንያ ከዚህ በኋላ ባለው የህይወት ታሪክ ከእናንተም ጋር ሊሰራ አይችልም።
Blacklist ነው የሚሆነው። Plus ህጋዊ እርምጃም እንደሚወሰድ እንገምታለን። ምንድነው አሁን ይሄ ነገር የሚነግረው deter እንዲያደርግ የምንፈልገው ወደ ተቋማታችን የሚመጡ ሀገር አቀፍም ሆነ ዓለም አቀፍ ኩባንያዎች በጣም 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 ሁለት ሶስቴ የሚጣራ ሂደት ውስጥ እያለፍን መምጣታችንን አውቀው እንዲተው ነው የምንመክረው። ምክንያቱም የሀገር ውስጥ አቅራቢዎችን በጣም ብዙ ችግሮች እያየን ነው። እንዳልኩ CPO፣ forged CPO ከማምጣት ጀምሮ ያስገቡትን CPO ወዲያው የመውሰድ ሁሉ መምጣት ጀምሯል። አሁን ከዛችሁ በር ጀምረን ማረጋገጥ ጀምረናል። License ኦቻቸውን፣ ብቃታቸውን፣ experience ኣቸውን፣ የሚያመጡትን ነገር sample ወስደን test የማድረግ የመስራት በዛ ሂደት ውስጥ እያለፍን ነው። ይሄ ዋጋ አስከፍሎናል፣ ጊዜ እንዲወስድ አድርጎብናል። ዛሬ አንተ የምትጠብቀው አይነት flourish ያደረገ ኢንዱስትሪ በቀላሉ ማድረግ ያልቻልነው በጣም አሰልቺና አድካሚ በሆነ የግዢ ሂደት ውስጥ እያለፍን ስለሆነ ነው። አንዴ ባህል ከሆነ በኋላ ግን ይሄ መስተካከል የሚችል ይሆናል ብዬ አስባለሁ። ግልጽ ማድረግ የምፈልገው ግን ኢትዮ ኢንጂነሪንግ ግሩፕ ይሄንን መቋቋም tolerate ማድረግ የማይችልበት ደረጃ ደርሷል። ለዚህ የጸረ ሙስና ኮሚሽንም አብሮን እየሰራ ነው። መላ ሰራተኞቻችን አመራሩን ጨምሮ ማለት ነው፣ ሁላችንም ጨምሮ ሀብታችንን አስመዝግበን በቅርበት ከነሱ ጋር እየሰራ ነው። ሁለት ሶስት ጥቆማም አብረውን exhaust አድርገዋል። ጥቆማ ይሄዳል ይመጣል። አሁን ግን ጥሩ እየሆነ ያለው ደንበኞቻችን እራሳቸው bid ኣችን ስናወጣ clarification በግልጽ የጠየቁ ነው። እኔ በእያንዳንዱ ደረጃ ማድረግ ጀምረናል። Technical evaluation report እንሰጣለን comment ካላቸው እዛው። ስለዚህ በሂደት ነው እየፈታን እየመጣን ያለ ነው እና አሁንም ሁሉም ደንበኞቻችን ተባባሪያችን እየሆኑና ግልጽ አሰራር እያሰፈንን ያለ ነው።
እሺ፣ በጣም ነው የማመሰግነው። በተለይ በዚህ በመረጃን ከመስጠት አኳያ እውነት ለመናገር ብዙዎች ብዙ ያደክሙኛል እና ብዙ ሳያደክሙኝ ነው። ይሄ ደግሞ የሚያሳየው ነገር አለ። የነበረውት የስራ የህይወት ታሪኮ ዛሬም እዚህ እንደተመለከትኩት ተነሳሽነቱም በጣም ደስ ይላል። ራስን መግለጽም ላይ እንግዲህ የብዙዎች ችግር ነው፣ ብዙዎችም የሚሸሹበት ምክንያት ነው። እርስዎ ደግሞ በጣም የተለየ ሆነው ነው ያገኙትና ጥሩ ጥሩ ነገር እንጠብቃለን ይህን ተቋም እንደሚለውጡት። ነገር ግን በጣም ደግሞ ትናንት የነበሩ ነገሮች እንዳያገረሹና በየተቋማቱ ያሉ የተረፉ ከአቅማቸው በላይ አንዳንድ ጊዜ ሱስ ይሆናል አይደል? ሌብነትም እንደሱ አይነት ሰዎችንም እያጠሩ መሄድ ይጠበቅቦታል። አለበለዚያ እርስዎንም ይዘው እንዳይጠፉብን የሚል ዝም ብሎ እንደ ስጋት ለመግለጽ ነው። ኢንጂነር ህይወትን አመሰግናለሁ። እግዚአብሔር ይስጥልኝ።
እድሉን ስለሰጣችሁን በጣም እናመሰግናለን።